የኢትዮጵያና ሴራሊዮን ግንኙነት ከግማሽ ክፍለ ዘመን በላይ ያስቆጠረና በተለያዩ መንገዶች ዲፕሎማሲያዊ ግንኙነት ያላቸው ሀገራት ናቸው። በአህጉሪቱ ምስራቅና ምዕራብ ግራና ቀኝ ጠርዝ ላይ የሚገኙት ሁለቱ ሀገራት በአፍሪካ ታላቅ ታሪክ ያላቸውና በተፈጥሮ ሀብት የታደሉ ሀገራት እንደሆኑ መረጃዎች ያሳያሉ። የኢትዮጵያ አየር መንገድ በአፍሪካ እያደረገ ያለውን የመዳረሻ ማስፋፋት ስራ እያሳደገው መጥቶ በቅርቡም ፍሪታውንን አዲሷ የምዕራብ አፍሪካ መዳረሻ አድርጓታል።
ፍሪታውን የሴራሊዮን port city ነው። ከፍተኛ ንግድ የሚካሄድበት፣ በ Atlantic Ocean ዳርቻ የሚገኝ የባህር በራቸው ነው። ከባህር በራቸው በተጨማሪ ለባህር ቅርበት ስላለው የባህር መዳረሻ ለቱሪዝም አቅም ያለው ከተማ ነው። ስለዚህ ለአፍሪካ ተጨማሪ የኢኮኖሚ ብልጽግናን ያመጣል። እንደ መዳረሻ እኛ የምናያቸው እነዚህን ነጥቦች ይሆናል ማለት ነው።
በሁለቱ ሀገሮች መካከል የተደረጉ የሁለትዮሽ ስምምነቶች ጥናት ከተደረገበት በኋላ አዋጪና አስፈላጊ ሆኖ በመገኘቱ ቀጥታ በረራው ሊጀመር ችሏል። ይህም ለደንበኞች አስፈላጊ በመሆኑና በኢኮኖሚ፣ በቱሪዝምና በቢዝነስ ሊደግፍ የሚችል መሆኑ ተረጋግጧል። በኢትዮጵያ የሴራሊዮን አምባሳደር ሃሮልድ ቡንዱሳፋ ይህ የዲፕሎማሲ ስኬት ጭምር ነው ይላሉ።
It is excellent. When I went to present my credentials to Her Excellency the President of the Federal Republic, I praise her for her leadership, for everything that they are doing in promoting the African unity because of Africa.
ይህ በጣም ጥሩ የሚባል እርምጃ ነው። የእኛ ፕሬዚዳንት የአፍሪካ አንድነት እንዲጎለብት ጥረት ያደርጋሉ። ምክንያቱም አፍሪካ አንድ ነች። የኢትዮጵያና ሴራሊዮን ደግሞ በጣም ጥሩ የሚባል ግንኙነት ነው ያላቸው። ይህ ግንኙነት ደግሞ ሁለቱ ሀገራት በረራውን ማስጀመር የሚያስችል የመግባቢያ ስምምነት እንዲያደርጉ አስችሏቸዋል።
And those are going on very well.
የኢትዮጵያ አየር መንገድ በ78 ዓመታት ውስጥ በዓለም ላይ ከ136 በላይ መዳረሻዎቹን በማስፋት ተወዳዳሪ ተቋም መሆን ችሏል።
አፍሪካን እርስ በራስ የማገናኘት፣ አፍሪካን የመድረስ፣ መዲናችንን ደግሞ የአፍሪካ ዋና ከተማ የሚለውን ሀሳብ የማጠናከር፣ ኢትዮጵያን በቱሪስት ሀብት ልማት፣ በንግድ ሀብት ልማት እንዲሁም በተለያዩ የ business movement ኦች ለማጠናከር ከሚወሰዱት ድጋፎች መካከል እንደ አንዱ ሊቆጠር የሚችል ነው።
የሴራሊዮን ትራንስፖርትና አቪዬሽን ሚኒስትሩ አምባሳደር አልሃጂ ፋንዴ ቱሬ ኢትዮጵያና ሴራሊዮን የረጅም ጊዜ ግንኙነታቸውን የሚያሳድጉበት እድል ነው የኢትዮጵያ አየር መንገድ ይዞት የመጣው ብለዋል።
The relationship is going to continue for sure because
ይህ ግንኙነትን የሚያሳድግ ነው። ምክንያቱም ኢትዮጵያና ሴራሊዮን ከ1961 ጀምሮ የዘለቀ ግንኙነት ነው ያላቸው።
Nigeria started this relation even before today.
ከዚያ ጊዜ ጀምሮ የሁለትዮሽ ግንኙነቶችን አጠናክረን ቀጥለናል።
This is the one thing I established just after that.
የሁለቱ ሀገራት መንግስታትም ጠንካራ ግንኙነት ነው ያላቸው።
That's when started bilateral relations in
እኔ አሁን ካለሁበት የሚኒስትርነት ኃላፊነት በፊት በአሜሪካ የሴራሊዮን አምባሳደር ነበርኩ።
Sierra Leone, the government of Sierra Leone, and the government of Ethiopia.
በዛም ከኢትዮጵያ አምባሳደር ጋር በጣም ጥሩ የሚባል ግንኙነቶችን እናደርግ ነበር።
So we have had good relationship.
አሁን ወደ ተሻለ ደረጃ አጠናክረን ለማስቀጠል እየሰራ ነው።
And therefore, I took this position as Minister of Transport. I was also the ambassador of Sierra Leone to the United Nations in New York.
ይህን ነው አሁን በተሻለ አጠናክረን ለመቀጠል የምንሰራው። የኢትዮጵያ አየር መንገድ በ7 ወር ጊዜ ውስጥ በረራው እንዲጀምር ያደረገውም ይህ የተጠናከረው ግንኙነት ነው።
I can tell you, my brother, excellent relations with my Ethiopian ambassador there.
በዚህም በጣም ደስተኞች ነን።
Brother, very fast. So I'm very pleased and happy.
አትላንቲክ ውቅያኖስን ታካ የተመሰረተችው ፍሪታውን የተፈጥሮ ሀብት ያካበተችው ሴራሊዮን ዋና ከተማ እንደመሆኗ ምቹ የቱሪስት መዳረሻ ነች። በውስጧም አማራጭ መዝናኛዎች የሚገኙባት ሲሆን ኢትዮጵያውያንን ጨምሮ ሌሎች የውጭ ሀገራት ዜጎች ከተማዋ ሲገቡ በሀገሬው ዜጎች ውብ አቀባበል ይደረግላቸዋል። ለዚህም ነው ሚኒስትሩ ኑ ሀገራችንን ጎብኙ ሲሉ መልእክት ያስተላለፉት።
And I want to welcome them to Freetown. They should come to Freetown.
ወደ ፍሪታውን እንኳን በደህና መጣችሁ።
We will also go to Ethiopia. They should come to Freetown.
ወደዚህ ስትመጡ በጣም የሚያማምሩ የባህር ዳርቻን ጨምሮ ማራኪና ውብ የሆኑ በርካታ የተፈጥሮ ሀብቶች ስላሉ ኢትዮጵያውያንም መጥተው እንዲጎበኙ ጥሪ አደርጋለሁ።
We want to encourage them to come on tourism. I said earlier, we have very beautiful beaches here. Go to the beach here and swim.
ከዚህ የ2 ሰዓት ጉዞ ካደረግን በኋላ ደግሞ የሚያምር የደን ልማትና የዱር እንስሳቶችን እናገኛለን።
You are safe if you want to be at 1 a.m., 2 a.m., you are beautiful beach. Nothing happens to you.
ኢትዮጵያውያንም ወደዚህ ቢመጡ በዚህ እየተዝናኑ እንጀራ ካማራቸው እንጀራ፣ ክትፎ ካሰኛቸው ክትፎም እዚህ ያገኛሉ።
And we have several of those beaches. We have wonderful zoo, we have chimpanzee, we have very beautiful mountains. Maybe we would like them to bring injera here, kitfo here, to bring all of those food here.